بسم الله الرحمن الرحيم. الحمد لله والصلاة والسلام على سيدنا محمد بن عبد الله وعلى آله وأصحابه ومن والاه ومن استنى بسنته واهتدى بهداه. أما بعد، ውድ ተመልካቾቻችን የነቢዩላህ ሙሳ ዓለይሂ ሰላም ታሪክ ነው እየተነጋገርን የነበረው። ሙሳ ዓለይሂ ሰላም በመጨረሻ አካባቢ ከፊርዓውን ጋር ተሰነባብተው ወይም ደግሞ የግብፅን ምድር ለቀው ወገኖቻቸውን ይዘው ወደ ሻም ሀገር ለመሰደድ እየሞከሩ በነበሩበት ሁኔታ ከኋላ ፊርዓውን ሰራዊቱን አንቀሳቅሶ ከኋላ ላሉ ከተሞችም መልእክተኛ ልኮ ተከተሉኝ ብሎ አዞ እንደተከተላቸውና ባህር ዳርቻ ሲደርሱ ከፊት ለፊት ባህር ከኋላ በኩል የፊርዓውን ሰራዊት አጅቧቸው እንደተጨናነቁ ከዚያ በኋላ አላህ ባህሩን እንደከፈተላቸው ተነጋግረን ያቆም ነው። አሁን ከደረስንበት እንቀጥላለን ማለት ነው። ባህሩ ክፍት ብሎ 12 ቦታ ከተከፈተ በኋላ እስራኤላውያኑ ሙሉ ለሙሉ ተሻገሩ። መሬቱ ደረቅ ሆኖላቸው የተራራ የውሃ ተራራ ቆሞ ተሻገሩ። ሙሉ ለሙሉ ከተሻገሩና አንድ ሰው ሳይቀር ካመለጡ በኋላ የባህሩ ተራራ እዛው ቆሞ ቀረ። ፊርዓውን ምን አለ? አያችሁ አይደል፣ ዛሬማ በእርግጠኝነት አምላክነቴን ማረጋገጥ ትችላላችሁ አላቸው። እነዚህ የኛ ጠላቶች ወንዙን ተሻግረው ለማምለጥ ሲሞክሩ እንዳያመልጡ እነሆ ውሃውን ገትረን ይዘነዋል አለ። ሱብሃንአላህ። እንዲህ አድርጎ ሰውን ለማታለል ይሞክራል። አላ ተረውነ البحر قد فرق مني وانفتح لي حتى أدرك أعدائي፣ ለኔ ብሎ አይደል የተከፈተው እንደዚህ አታውም አለ ፊርዓውን ቃተለሁ አላህ። ከዛ ምን አለ? እኔም ፈርቶ ነው እዚያ ማዶ እንይዛቸዋለን ግቡ አላቸው። እርሶሳ አሉ ባንደበታቸው ባይሉም በተግባራቸው ሁሉም አመነታ። ፊርዓውን ከገባ በእርግጥም ራሱ ነው የከፈተው ማለት ነው፣ ውሃውን እንከተላለን፣ ካልገባ ግን ማንም አይገባም ብለው ሁሉም አመነታ። ፊርዓውን ግን እንደ ድሮ እነሱን አጋፍጦ ሲያበቃ ራሱ ዳር ሆኖ መሞቅ ነበር የፈለገው። ግቡ የሚለውም ለዚህ ነው። አላሁ Subhanahu Wa Ta'ala ሙሳን ምን ብሏቸዋል? ወትሩኪል በሕረ ረህወን፣ ሰው ባህሩን ባለበት ብሏቸዋል። እንዳይነኩት ታዘዋል። ስለዚህ እንዲገጥም አላረጉትም፣ ከፍቶ ተቀምጧል። ፊርዓውን ለኔ ነው የተከፈተው ብሎ እዚህ ይፎክራል። ጅብሪሉ አልአሚን ዓለይሂ ሰላም መጣ። ጅብሪሉ አልአሚን መጣና ሴት ፈረስ ይዞ መጣ ይላሉ ኢብኑ አቢ ሐቲም በዘገቡት አሰር ላይ። ፊርዓውን ደግሞ ወንድ ፈረስ ላይ ነበር የተቀመጠው። ያ የፊርዓውን ፈረስ ያችን ጅብሪል ያለባትን ፈረስ ሰው መስሎ ነው ጅብሪል የመጣውና ለማግኘት ሲል ወደፊት ይሄዳል። ጅብሪልም ጠጋ እያለ ወደፊት ወደፊት ይሄዳል። እንዲሁ እያሳሳበ እዚያ በባህሩ መሃል ያለው ደረቅ ቦታ ላይ አደረሰው። እሱ መግባቱን ሲያዩ ሰራዊቶቹም ተሽጎድጉደው ገቡ። በእርግጥም ፊርዓውን ከገባ ትክክል ነው ማለት ነው፣ መግባት አለብን አሉ። ሊየቅዲ አላሁ አምረን ካነ መፍዑላ፣ መፈጸም ያለበት ነገር አለ፣ አላህ እሱን ሊፈጽም ፈልጎ ነው። ኢብኑ ከሲር እንዲህ ይላሉ፣ ጁርሱመቱን ቀድ ሓነ እንጂዓፉሃ፣ ለመገርሰስ የቀረበች መጥፎ ተክል ነበረች አሉ። ወሰመረቱን ኸቢሰቱን ቀድ አነ ቂጣፉሃ፣ ፍሬዋ ከላዋ ላይ ለመቀፍቀፍ የደረሰች መጥፎ ተክል ይላሉ። ወሙህጀቱን መልዑነቱን ቀድ ሑቲመ ኢትላፉሃ፣ መውደም የሚገባት ደግሞ እርጉም ነፍስ ናት የፊርዓውን ነፍስና አላህ ይሄንን አስቦ ነው ይላል። قال الله تبارك وتعالى وفي موسى إذ أرسلناه إلى فرعون بسلطان مبين። በሙሳም ላይ ብዙ ታሪክ አለ። ወደ ፊርዓውን ግልጽ የሆነ ተአምራት ይዘን በላክነው ጊዜ فتولى بركنه وقال ساحر أو مجنون فأخذناه وجنوده فنبذناهم في اليم وهو مليم። ያኔ እንግዲህ ፊርዓውን ገባ፣ ሰራዊቱም ሙሉ ለሙሉ ገቡ። አንድ ሰው ሳይሻገር፣ አንድ ሰው ከኋላ ሳይቀር ሙሉ ለሙሉ ተካተው መግባታቸው ሲረጋገጥ የውሃው ተራራ ተደረመሰና ተደነባባቸው፣ ድራሻቸውን አጠፋቸው። ፊርዓውን ያኔ ምን አለ? آمنت أنه لا إله إلا الذي آمنت به بنو إسرائيل፣ የእስራኤል ልጆች ካመኑበት አምላክ ውጪ ሌላ እንደሌለ አሁን አምናለሁኝ አለ። አሁንማ ጊዜ አለፈ። آلآن وقد عصيت قبل وكنت من المفسدين። ዛሬ ነው የምታምነው፣ ድሮ አመፀኛ ነበርክ፣ ከሀገር አጥፊዎች አንዱ አንተ ነበርክ። ደግሞ ዛሬ ከየት መጣልህ እምነት? فاليوم ننجيك ببدنك لتكون لمن خلفك آية፣ ከኋላ ለሚመጡ ሰዎች ተአምር እንድትሆን አካልህን እናተርፈሃለን አለው ማለት ነው። እንግዲህ ውሃ ከዋጠው በኋላ መሞቱን ካረጋገጠ በኋላ ነፍስ ውጪ ነፍስ ግቢ ላይ እያለ አምኛለሁ አለ። እስራኤላውያን ብዛታቸው 600,000 ነበር የሚሉ ዘገባዎች አሉ። አንዳንዶቹ ደግሞ ይህን ያህል ብዛት አይኖራቸውም፣ ምክንያቱም ዩሱፍ ወደ ግብጽ ከመጡ ሙሳ እስከተላኩ ድረስ ያለው 450 እና ምናምን ዓመት ገደማ ነው የሚሆነው። 400 በላይ ብዙም አይሄድም። በዚህ ጊዜ ውስጥ የአንድ ሰው ዘር ተራብቶ 600 ሺህ አይደርስምና ይሄን ቁጥር አይሆንም ብለው የሚከራከሩም አሉ። ይሄ ለኛ ያን ያህል አስፈላጊ አይደለም። 400 ይሁኑ 100 ሺህ ይሁኑ 600 ይሁኑ መሐለል ዒብራዊ ይሄ አይደለም። ትልቁ አስተምህሮቱ ያለው ምንድነው? እነሱ አማኝ በመሆናቸው የአላህን ነብይ በመከተላቸው አላህ Subhanahu Wa Ta'ala አዳናቸው። ጠላቶቻቸው ደግሞ ከሃዲያን በመሆናቸው የተነሳ አላህ Subhanahu Wa Ta'ala ውሃ ውስጥ ጠልቀው እንዲጠፉ አደረጋቸው ማለት ነው። ፊርዓውን አካሉ ብቻ ተንሳፎ ቀረ። ለምን? አንዳንድ እስራኤላውያን ራሳቸው ኧረ የፊርዓውን ነገር አይታወቅም፣ ከውሃው ወጥቶ ቤት መጥቶ እንደሚፈትነን አናቀውም ይሉ ነበር። በጣም ስለተሰቃዩ ሁሌም ሸክ ነበረባቸውና እንደዛ ስለሆነ አላህ አካሉን አዳነው። فاليوم ننجيك ببدنك፣ ዛሬ በአካል እናድንሃለን አለ። የእስራኤል ልጆች ያመኑበትን ጌታ አምናለሁ አለ። አሁን ዛሬ ማመን ጊዜ ያለፈበት እምነት ነው። ندم البغاة ولا تساعة مندم والبغي مصرع مبتغيه وخيم። አመፀኞች ተጸጸቱ፣ ሰዓቱ ግን የመጸጸቻ ወቅት አይደለም፣ አልፏል። ሁሌም ግፍ መስራት የባለቤቱን ውድቀት የከፋ ያደርገዋል ብሎ ገጣሚው እንዳስቀመጠው ማለት ነው። በጌታ አምኛለሁ ብሎ እንደውም የበኒ እስራኤል ተከታይ አድርጎ ራሱን አስቀመጠ። ከኛ በላይ ላሳር አምላክ ነኝ ረቡኩም ለአዕላ የነበረው ሁሉ ጠፋበትና ማለት ነው። ነገም የቂያማ ዕለት ወደ ጀሃነም ወገኖቹን እየመራ ይሄዳል። ወጀዐልናሁም አኢመተን የድዑነ ኢለ ናሪ ወየውመ አልቂያመቲ ላ ዩንሰሩን፣ ወደ እሳት የሚጣሩ ወገኖች አደረግናቸው፣ የቂያማ ዕለት ደግሞ አይረዱም ይላል። ጅብሪል አሚን عليه السلام آمنت أنه لا إله إلا الذي آمنت به بنو إسرائيل ብሎ ሰውየው በሚናገርበት ሰዓት ደለል አንስቼ አፉ ውስጥ አስገባበት ነበር ብሏል ይላሉ በሐዲስ። روى الإمام أحمد والترمذي والطبراني وابن جرير رحمهم الله عن ابن عباس رضي الله عنهما قال قال رسول الله صلى الله عليه وسلم لما قال فرعون آمنت بالذي آمنت به آمنت أنه لا إله إلا الذي آمنت به بنو إسرائيل قال قال لي جبريل يا محمد لو رأيتني وقد أخذت حالا من البحر من حال البحر فدسسته في فيه مخافة أن تناله الرحمة. አፈር እያፈስኩኝ አፉ ውስጥ ሳስገባ ደለል ሳስገባበት ብታይ ኖሮ ይገርምህ ነበር። ድንገት አላህ እንዳያዝንለታል አንጀቱ አሯል ማለት ነው ጅብሪልም عليه السلام. قال الترمذي حديث حسن، وقال الحاكم صحيح على شرط الشيخين، ووافقه الذهبي وقال الألباني وهذا لا صحيح في السلسلة الصحيحة صحيح ነው ብለውታል ማለት ነው። በሌላም ሪዋያ እንግዲህ የዚሁ ተመሳሳይ ማዕና መጥቷል። እንግዲህ ጅብሪል አሚን ይህንን ያደርግ ነበር ማለት ነው። እነኚህ ሰዎች የወደሙበት ቀኑ ይታወቃል። አመቱ በትክክል ባይታወቅም የአሹራ ቀን ነው። አሹራ ማለት ደግሞ የሙሐረም ወር 10ኛ ቀን ማለት ነው። روى البخاري عن ابن عباس رضي الله عنهما قال: قدم النبي صلى الله عليه وسلم المدينة واليهود تصوم يوم عاشوراء. ነብዩ መዲና ሲመጡ የሁዶች ዓሹራ ቀን ይጦማሉ። فقالوا: هذا يوم ظهر فيه موسى على فرعون، ሙሳ በፊርዓውን ላይ ድል ያገኘበት ቀን ነው። ስለዚህ ይህን ታሪክ በጾም እናሳልፈዋለን አሉ። فقال النبي صلى الله عليه وسلم: نحن أحق بموسى منكم، ሙሳማ ከእናንተ የበለጠ እኛን ቀርቦ የለ የኛ ዝምድና ይጸናል ብለው ይሄ ቀን እንዲጾም አዘዙ ማለት ነው። በኑ እስራኤል እንግዲህ በጣም ከፍተኛ ጭንቀት፣ ከፍተኛ መከራ፣ ስቃይ ውስጥ የነበሩት በዚህ መልኩ አላህ Subhanahu Wa Ta'ala ከጠላታቸው ገላገላቸው። የጌታ ውሳኔ የመጣ ጊዜ ማንም ጉልበተኛ ጭብጥ አይሞላም። እስከ ጊዜው ድረስ ግን ሰውን ለማሰቃየት የሚመድባቸው ሰዎች አሉት። ወይ በወንጀላቸው ሰበብ ነው እነዚህን የሚልክባቸው፣ ወይ ደግሞ እንዲሁ ወዳጆቹን ስለሚፈትን አላህ Subhanahu Wa Ta'ala በየዘመኑ ፊርዓውኖችን ያመጣል። የፊርዓውን አካል አጽሙ ከውሃው ድኗል ብለናል። ከዚያ በኋላ የት ሄደ? ከዚያ በኋላ ግብፃውያን ከዳርቻ አንስተው የንጉሳውያን መቃብር ወደ ነበረበት ቦታ ወስደው አጽሙን መሚ ብለው በሚጠሩት የማድረቂያ ዘዴያቸው አድርቀው አስቀምጠውት ነበረ ይባላል። ከዚያም በኋላ ደግሞ በአሁኑ ዘመን ያንን ጀናዛውን አንስተውት Egypt Museum ውስጥ አስቀምጠውታል። እንደ አውሮፓውያን አቆጣጠር 1993 ላይ ካይሮ በነበርኩበት ሰዓት Egypt Museum ውስጥ ይሄንን አጽም አይቼዋለሁኝ። ለተመልካቾችም ማሳየት ይቻላል። እንግዲህ አላህ فاليوم ننجيك ببدنك በአካልህ እናድንሃለን ብሎ ቃል ገብቶለት ነበርና በአካሉ የሚያድነው ደግሞ ለምንድን ነው? لتكون لمن خلفك آية፣ ከኋላ ለሚመጣ ትውልድ ሁሉ ተአምር እንድትሆን ነው። ሙሳ ጋር ሲፋጠጥ የነበረው አረመኔው ፊርዓውን አምላክ ተብዬው ይሄ ነው እየተባለ የትውልድ መማሪያና መገረሚያ ትሆን ዘንድ አተርፈሃለሁ አላህ አለው። አካሉ ተረፈ፣ ከሞት አልተረፈም፣ ከመበስበስና በባህሩ ተውጦ ከመቅረት ተረፈ። ሌላው ሰራዊት ግን እምድ ብሎ ቀረ። ኡቅሱር የተባለ ከተማ ውስጥ ይኖር ነበር ይሄ አጽም። ከዚያ በኋላ ደግሞ ወደ ካይሮ ከተማ ተዘዋውሯል ማለት ነው። ይሄ ትልቅ ውለታ ስለሆነ አላህ በቁርአን ውስጥ እስራኤላውያንን ይሄንን ኒዕማ እያስታወሳችሁ ወደ አላህ ተመለሱ ይላቸዋል። قال الله عز وجل: وإذ فرقنا بكم البحر فأنجيناكم وأغرقنا آل فرعون وأنتم تنظرون። ባህሩን ለእናንተ የሰነጠቅነው ጊዜ የነበረውን አስታውሱ። እናንተን አዳናችሁ፣ የፊርዓውን ቤተሰቦችን ደግሞ አሰጠምናቸው ይላል። አይናችሁ እያየ አለው አንቱም ተንظሩን። እያዩ መሆን ደግሞ የበለጠ እርካታ ያመጣል። በጣም ያሰቃየህ ጠላትህ አይንህ እያየ አላህ ሲበቀለው መመልከት የተለየ ደስታ እንደሚፈጥር ስለሚያውቅ ነው አላህ ወአንቱም ተንظሩን ያለው። ፈአኽረጅናሁም ሚን ጀናት ወዑዩን ከነበሩበት አትክልትና ከምንጮቻቸው አወጣናቸው። ወኩኑዝን ወመቃሚን ከሪም ከነበሩበት መጋዘኖቻቸው ድልቦቻቸውና ከተከበረ ኑሯቸው አወጣናቸውና ከዛሊከ ወአውረስናሃ በኒ እስራኤል የእስራኤል ልጆችን አወረስናቸው ይላል። ወአውረስና القوم الذين كانوا يستضعفون مشارق الأرض ومغاربها التي باركنا فيها እነዛኑ የሚጨቆኑትን ሰዎች የምድርን ምስራቃዊ አቅጣጫና ምዕራባዊ አቅጣጫ በአጠቃላይ አወረስናቸው አለ። የፊርዓውን ግዛቶችንና የሻምን ምድርም ጭምር ማለት ነው። ወተመት ከሊመቱ ረቢከ الحسنى على بني إسرائيل መልካሟ የጌታ ውሳኔ በእስራኤላውያን ልጆች ላይ ተረጋገጠች፣ ተሟላች። ወደመርና ማ ካነ የስነዑ ፊርዓውን ወቀውሙሁ ወማ ካኑ የዕሪሹን ፊርዓውንና ወገኖቹ ይሰሩት የነበረውንና ይገነቡት የነበረውን ሁሉ አፈረስን። ከም ተረኩ ሚን ጀናት ወዑዩን ወዙሩዕ ወመቃምን ከሪም ወነዕመትን ካኑ ፊሃ ፋኪሂን ከዛሊከ ወአውረስናሃ ቀውመን አኸሪን ይላል። እንግዲህ ከዚህ በኋላ ደግሞ የተከሰተውን አፍታ እረፍት ወስደን እንመለሳለን። ከኛው ጋር ቆዩ።
አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ። እንደሚታወቀው እንግዲህ እስካሁንም ስንነጋገር እንደቆየነው ፊርዓውን ጠፋ፣ ሙእሚኖቹ ዳኑ፣ በድል ተወጡት ያለምንም የሰው ጣልቃ ገብነት በአላህ ተአምር ብቻ። ጂሃድ አልታዘዙም። ከሀገር ውጡ እኔም እሰራላችሁ አለኝ ብቻ ነው ያላቸው። እና ይህንን ኒዕማ እንዲያስታውሱ ረበል ዓለሚን ይፈልጋል። ግን በሚያሳዝን ሁኔታ እስራኤላውያን ከግብጾቹ የወረሷቸው መጥፎ ባህሪያቶች ነበሩ። ግብፃውያን ጣዖታትን ሲያከብሩ ስለነበረ ከእስራኤላውያን ይህንን ክፉ ልማድ የወረሰ ነበር፣ ወይ ደግሞ ርዝራዡ ውስጣቸው ነበረ። ወንዙን ተሻግረው ከግብጽ ምድር ወደ ከነዓን ምድር ከደረሱ በኋላ ሪቃህ የምትባል ሀገር ደረሱ። እዛች ሀገር ውስጥ ደግሞ አማሊቅ የተባሉ የአረብ ዝርዮች ወይም ደግሞ ፊኒሺያን እዚያ ቦታ ነበሩ። ባዕል ተብሎ የሚጠራ ጣዖት ነበራቸው። እስራኤላውያን ግብፃውያን ጣዖት ሲገዙ አይተዋል። የሻም ህዝቦችም እንደዚያው ባዕል የተባለውን ሲገዙ ያዩ ጊዜ እንደው እኛ እንዲህ አይነት ነገር የሚኖረን መቼ ይሆን ብለው ተመኙ። ሁሌም የተሸነፈ ሰው ያሸናፊውን ድርጊት መከተል ይፈልጋል። አልመግሉቡ ሙለዑን ቢሑብ الغالب ይላሉ ኢብኑ ኸልዱን ረሂመሁላህ። አንድ ህዝብ ከተሸነፈ ያኔ አሸናፊውን ማክበሩ አይቀርም። ዛሬ የፈረንጅን ጭራ ለመከተል የሚፈልገው ሰው በመልካሙም በመጥፎውም ማለት ነው። ፈረንጆች የበላይ ሆነዋል በቴክኖሎጂው፣ በምኑ፣ በስልጣኔውና ስለዚህ እርቃናቸውንም ሲሄዱ እርቃን መሄድ ስልጣኔ ይመስለናል። ዚና ሲሰሩም ዚና ጥሩ ይመስለናል። ሲሰክሩም ስካር ጥሩ ይመስለናል። ጥሩ ከነሱ የሚወሰደው በቴክኖሎጂው መስክ የተራመዱት እርምጃ ነው። ከዛ ውጭ ያለው ከሌላው የተሻለ ነገር የላቸውም የከፋ ካልሆነ በስተቀር ማለት ነው። እና እነዚህ እስራኤላውያን በግብጽ ጭቆና ስር ሲኖሩ ስለነበረ ግብፃውያን የሚሰሩት አንዳንድ ነገር ጥሩ ይመስላቸው ነበርና ከነዓን ሲሄዱ ጣዖት እያመለኩ አገኟቸው። ለሙሳ ማመልከቻ አቀረቡ፣ ለኛም ጣዖት ይሰየምልን ብለው ማለት ነው። እነዚህ እንግዲህ የተውሂዱን መልእክት በአግባቡ ያልተረዱ እንደው በስመ እስራኤል ተጣልፈው የዳኑ ሰዎች ናቸው። ሁሉ አይደሉም። ጥሩዎች ደግሞ ሳሊሖች አማኞች አሉ። ብዙዎቹም እነሱ ናቸው እንደሚታወቀው ማለት ነው። አላህ Subhanahu Wa Ta'ala እንዲህ በማለት ይገልጸዋል ይህንን ታሪክ። وجاوزنا ببني إسرائيل البحر فأتوا على قوم يعكفون على أصنام لهم قالوا يا موسى اجعل لنا إلها كما لهم آلهة قال إنكم قوم تجهلون إن هؤلاء متبر ما هم فيه وباطل ما كانوا يعملون قال أغير الله أبغيكم إلها وهو فضلكم على العالمين. እስራኤላውያንን የእስራኤልን ልጆች ባህሩን አሻገርናቸው። በጣዖት ዙሪያ ያጎበደዱና የተኮለተፉ ሰዎች አጠገብ ደረሱ። ያ ነገር ጥሩ መሰላቸውና ሙሳ ሆይ አሉ፣ ለኛም አምላክ አድርግልን እነዚህ ሰዎች አምላክ እንዳላቸው ሁሉ፣ ማለት ቁሳዊ አምላክ ማለት ነው አሉ። እንደ ሐሳብ ነው ያቀረቡት፣ እንደ አቋም አይደለም። ተቃራኒ መስሎ አልታያቸውም። የተውሂድ አስተምሮት ሰርጾ ስላልገባቸው ሙሳን በአግባቡ ለማስተማር ብዙ እድል አልነበራቸውም፣ ፊርዓውን ጋር በነበረው ፍጥጫ ሂደት ማለት ነው። እናንተ በቃ ማታውቁ ሰዎች ናችሁ ማለት ነው። እስከዛሬ ይህን ያህል አመት የታገልንበት የለፋንበት ዓላማ ያልገባችሁ ቀውሙን ተጅሀሉን ናችሁ አሏቸው። እነዚህ ሰዎች እኮ ያሉበት ነገር የሚንኮታኮት ከንቱ ነገር ነው። ባጢሉን ማ ካኑ ያዕመሉን፣ የሚሰሩት ነገር ሁሉ የተበላሸ ነገር ነው። ለመሆኑ ለእናንተ ከአላህ ሌላ አምላክ ልፈልግላችሁ? ከዓለማት ብልጫ ሰጥቷችሁ ጠላታችሁን እያዋረደ እያለ አሉ ማለት ነው። እንግዲህ የውርደቱ ስሜት ርዝራዥ ከውስጣቸው አልጠፋም። አንድ ህዝብ እንግዲህ ውርደትን አዳፕት ካደረገ በኋላ ሁሌም ይሄ መቀየር የማይችል ይመስለዋል። ከወጣ በኋላም ያልወጣ ይመስለዋል። كما قال أبو الطيب المتنبي: ذل من يغبط الذليل بعيش رب عيش أخف منه الحمام من يهن يسهل الهوان عليه ما لجرح بميت إيلام. የሞተ ሰው ቁስል አይሰማውም ይላሉ። እና እንግዲህ ባህሩን ከተሻገሩ በኋላ ጣዖት አምላኪዎችን አዩአቸው።
ጣዖት ለነሱም እንዲሰየምላቸው ከሙሳ ጥያቄ አቀረቡ። ያው ሙሳ የበላይ መሪ መሆናቸው ይታወቃል። ሙሳ የጣዖት አምልኮ ምን ያህል የተበላሸና ከንቱ እንደሆነ አብራሩላቸው። እነኚህ ሰዎች እየሰሩት ያለው ነገር ሁሉ ጠፊና ተንኮታካች መሆኑንም አስረዷቸው ማለት ነው። እስከዚህ ድረስ ባለው እነኚህን ሰዎች በካፊር አልሰየሟቸውም፣ ባለማወቃቸው የተነሳ እንጂ ድርጊቱ ኩፍር ነበር። ኢነኩም ቀውሙን ተጅሀሉን ያሏቸው። ነቢያችንም ሰለላሁ ዐለይሂ ወሰለም ተመሳሳይ ገጠመኝ ገጥሟቸዋል። روى الإمام أحمد وابن جرير والترمذي وغيرهم عن أبي واقد الليثي رضي الله عنه قال خرجنا مع رسول الله صلى الله عليه وسلم قبل حنين. ከነብዩ ጋራ ወደ ሁነይን አቅጣጫ ወጣን አለ። ከሂጅራ በ10ኛው ዓመት መካን ከከፈቱ በኋላ ቀጥሎ የሁነይን ዘመቻ ተከናውኗል። ወደ መካ ሲመጡ 10,000 ሰሃባ ተከትሏቸው ነው የመጡት ነብያችን ሰለላሁ ዐለይሂ ወሰለም። ከመካ ደግሞ አዲስ ሰለምቴ 2000 ተጨመረና 12 ይዘው ሄዱ። እነዚህ አዲሶቹ የሰለሙ ሰዎች የተውሂድ እውነታ በደንብ አልገባቸውምና ቅሪት ነበረባቸው የጃሂልያው ማለት ነው። ይሄ በትምህርት ነው የሚወገደው። ስለዚህ ፈመረርና ቢሲድረቲን በሆነች ቁርቁራ አጠገብ አለፍን ይላል አቡ ዋቂድ ለይሲ። ምን አሉ እነዛ ሙሽሪኩ እነዛ አዲስ የሰለሙ ሰዎች? ያ ነቢይ አላህ፣ አንቱ የአላህ ነብይ ሆይ اجعل لنا هذه ذات أنواط كما للكفار ذات أنواط፣ ይህችን ቁርቁራ ለኛ የመንጠልጠያ ባለቤት አድርግልን፣ ለሙሽሪኮች እንደዚሁ ሌላ ቁርቁራ እንዳላቸው ሁሉ አሉ። ቁርቁራ የሚባል ዛፍ አለ እና ሙሽሪኮች እዚያ አካባቢ አንዲት ዛፍ ነበረቻቸው። ያችን ዛፍ ሰይፋቸውን ያንጠለጥሉባትና አውርደው ይዘው ይሄዳሉ። እዚች ላይ አንጠልጥሎት የወረደ ሰይፍ የተባረከ ነው አይሸነፍም ብለው ያስባሉ። እንግዲህ የሽርክን ነገር ተመልከት። አንድ ዛፍ ላይ ስላረፈ ሰይፉ ስለቱ ይጨምራል ወይስ ሰውየው ጉልበቱ ይጨምራል? ለእኛም ይደረግልን እንደዚሁ ሰይፋችንን የምትባርክልን ዛፍ ብለው ጠየቁ። وكان الكفار ينوطون سلاحهم بسدرة ويعكفون حولها። አንድ ዛፍ ላይ አንጠልጥለው በዙሪያው ተኮልትፎ አምልኮ ያደርጉ ነበርና ይሄ ጥያቄ ሲነሳ ነብዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁ አክበር አሉ። هذا كما قالت بنو إسرائيل لموسى اجعل لنا إلها كما لهم آلهة። ይሄማ ልክ ሙሳ ለወገን ማን ነው እስራኤላውያን ለሙሳ ጥያቄ እንዳነሱት አይነት አነሳችሁ ማለት ነው። አምላክ ይደረግልን ለነሱ አምላክ እንዳላቸው ሁሉ አሉ። قال إنكم قوم تجهلون إنكم تركبون سنن من كان قبلكم፣ ከበፊታችሁ የነበሩትን ሰዎች ፈለግ ትከተላላችሁ ማለት ነው አሉ ነብዩ ሰለላሁ ዐለይሂ ወሰለም። አሁን ሙስሊሙ መካከል ተመሳሳይ ድርጊት የሚፈጽሙ ሰዎች ያጋጥሙሃል። በመቃብር ዙሪያ የተለያዩ አምልኮዎች፣ እርዶችን መሰዋት፣ ስለቶችን ማድረግ፣ ገመዶችን ማንጠልጠል፣ ተማጽኖዎችን መማፀን፣ ግልጽ ሽርክ የሆኑ ስራዎችን ይሰራሉ። እንዴ በአላህ አንድነት አታምኑም እንዴ ስትላቸው አላህ አንድ መሆኑንማ እኛ መቼ እንክዳለን፣ ግን አማላጆች ናቸው ይላሉ። እንዲህ እየተባለ ነው ሽርክ የሚሰራው። ይሄ አይኑ ሽርክ ነው፣ ከጀህል የመጣ ነው። ያላወቁ ከሆነ ኢነኩም ቀውሙን ተጅሀሉን እንላቸዋለን። ማስተማር የሁሉም ሙስሊም እንደየእውቀቱ ግዴታው ይሆናል ማለት ነው። ከዚህ በኋላ ጉዞ ቀጠሉ። ጉዟቸው ብዙ ፈተና፣ ብዙ ተአምር፣ ብዙ ድል፣ ስኬት፣ ውጣ ውረድ የተፈራረቀበት ሌላ የዳዕዋ የጉዞ ሂደት ነው። አንድ ነገር ላይ የቆመ አይደለም። امتن الله على بني إسرائيل፣ አላህ Subhanahu Wa Ta'ala በእስራኤል ልጆች ላይ የዋለውን ውለታ እየቆጣጠረ ተመጻድቆባቸዋል። ከነዚያ መካከል እንግዲህ በጉዞ ሂደት እያሉ የገጠማቸው ነገር ነው። ሙሳ አለይሂ ሰላም ወገኖቻቸውን ይዘው ከዚያ ከባህሩ ከተሻገሩ በኋላ በሉ እንግዲህ ከዚህ በኋላ ከነዓን ምድር ላይ ያሉትን ከሃዲያን ደግሞ በጦር ሜዳ ተዋግታችሁ አሸንፋችሁ ሀገሩን ያዙ። መጀመሪያ ወደ ዲኑ ጥሪ አድርጉላቸው፣ እምቢ ካሉ ተፋለሟቸው አላቸው። ይሄ ታሪክ ወደፊት በሰፊው የምናብራራው ይሆናል።
አሁን ካነሳሁት አይቀር ግን ቀንጨብ አድርጌ የማነሳው ሂዱና ተዋጉ ሲባሉ እስከ ዛሬ በተአምር ፊርዓውንን ያጠፋው ጌታ አለ አይደለም እንዴ? አንተና ጌታህ ተዋጉ፣ እኛ ድል ብቻ መስማት እንፈልጋለን። اذهب أنت وربك فقاتلا إنا هاهنا قاعدون፣ እዚሁ እንቆይሃለን አንተና አላህ ተዋጉ አሉ። እንግዲህ ከዚህ በኋላ ብዙ ነገር ተከስቷል፣ የምንመለስበት ይሆናል። ግን አላህ ምን አደረገ? አንዋጋም ስላሉ 40 ዓመት ያህል በረሃ ለበረሃ እንዲንከራተቱ፣ ሲና በረሃ ጠባብ ቦታ ናት፣ 40 ዓመት የሚያስሄድላትም ግን ዝም ብሎ እንዲንከራተቱ አደረጋቸው። በዚያ መንከራተት ሂደት የታዩ በርካታ ተአምራቶች አሉ። እነዚያን ተአምራቶችና ወደ ከነዓን ሄደው መዋጋት እንዳለባቸው የተላለፈውን ትእዛዝ አጠቃላይ ሂደቱን በቀጣይ ፕሮግራም ይዘን እንቀርባለን። እስከዚያ ድረስ በሰላም ቆዩን። ወሰላሙ አለይኩም ወራህመቱላሂ ወበረካቱሁ።